የኢትዮጵያ ሳይንስ አካዳሚ በሐምሌ ወር መጀመሪያ ላይ ኢትዮጵያ የምግብ ዋስትናን ለማረጋገጥ ለምን ተሳናት የሚለውን ርዕስ መርጦ ተወያይቷል። በግብርናው ዘርፍ በትምህርት ደረጃቸው፣ በስራ ልምዳቸው የበቁ የዘርፉ ምሁራን ለመወያያ የሚሆን መነሻ ሀሳብ አቅርበዋል። በኢትዮጵያ በምግብ ሰብል ራስን መቻል አለብን በሚል በርካታ ውይይቶችና ምክክሮች ሲካሄዱ ቆይተዋል። የዘርፉ ምሁራን እንደሚሉት ግብርናን ለማዘመን፣ የምግብ ዋስትናን ለማረጋገጥ መንግስትና የተለያዩ ተቋማት ጥረት ሲያደርጉ ቆይተዋል። ሙከራዎችም ተደርገዋል። እርግጥ ነው ምርትና ምርታማነት እንዲያድግ ሆኗል። 1990 ዓ.ም 10 ኩንታል በሄክታር የነበረው አማካይ ምርት በ2011 ዓ.ም 20 ኩንታል ደርሷል። በ2014 ዓ.ም ደግሞ 23 ኩንታል ደርሷል። በዓለም አቀፉ የምግብ ድርጅት ፋኦ ብያኔ የምግብ ዋስትና የሚረጋገጠው አንድ ማህበረሰብ ወይም አንድ ዜጋ ሁልጊዜ በቂ፣ አስተማማኝና ገንቢ የሆነ ምግብ ሲያገኝ ነው ይላል። በዚህ ብያኔ መሰረት የአህጉሪቱም ሆነ የኢትዮጵያ የምግብ ዋስትና አልተረጋገጠም። አህጉሩ ለእርሻ ተስማሚ የሆነ መሬት ያለው ቢሆንም ኢትዮጵያን ጨምሮ አብዛኛዎቹ ሀገራት ሀብትን በአግባቡ ሲጠቀሙበት አይስተዋልም። ይህ ማለት ሕዝቦቻቸውን ከምግብ እጥረት፣ ከተረጅነትና ከድህነት ማላቀቅና የምግብ ዋስትናን በአስተማማኝ ለማረጋገጥ አልተቻላቸውም። ምግብ የሰው ልጅ መሰረታዊ ፍላጎት ነው። የምግብ ፍላጎቱና አቅርቦቱ የተሟላለት ሕዝብ ጤናማ፣ አምራችና አስተማማኝ የስራ ብቃት ይኖረዋል። በተቃራኒው ያለ ሕዝብ ደግሞ አምራች ሊሆን አይችልም። በምግብ ራሱን አለመቻል ነፃነትንና ብሔራዊ ክብርንም ያሳጣል። የምግብ ዋስትና ጉዳይ ከ1970ዎቹ ጀምሮ የሚቀነቀን ሲሆን ከ1990ዎቹ አንስቶ ከሚሊኒየሙ ግቦች ጋር ረሃብን የማጥፋት ዘመቻ ጋር ተያይዞ ኢትዮጵያን ጨምሮ ብዙ ሀገሮች የፖሊሲዎቻቸው አካል አድርገውታል። ኢትዮጵያ ውስጥ የምግብ ዋስትና አልተረጋገጠም። ይህንን ለመቀልበስ ስራ መሰራት ያስፈልጋል። ስራ ሲባል ዘርፈ ብዙ ነው ይላሉ ፕሮፌሰር በላይ።
የምግብ ዋስትና ማጣትን መስፋፋትም እንደዚሁ ወደ 58.1% የደረሰ ነው። ይሄ በቁጥር ሲታይ ከ Sub-Saharan አፍሪካም ከአፍሪካም እጅግ በጣም አሳሳቢ ደረጃ ላይ የደረስን ነው። ሌላው የምግብ ዋስትና ማሳያችን የመቀንጨር መስፋፋት ወይም stunting ሲሆን ይሄም አሁን በሚታየው እስከ 34.4% ድረስ በኢትዮጵያ ውስጥ ይገኛል። ስለዚህ በአሁኑ ጊዜ የምግብ ዋስትና ሁኔታ በተለያዩ ውስጣዊና ውጫዊ ተግዳሮቶች ከፍተኛ እና complex የሆነ ችግር ስላለበት በእኔ እምነት ኢትዮጵያ ውስጥ የምግብ ዋስትና አልተረጋገጠም። ለማረጋገጥም ብዙ ብዙ ስራዎች መስራት ይገባናል የሚል እምነት አለኝ።
የኢትዮጵያ የምግብ ዋስትና ከዓመት ዓመት የተለያየ ነው። ይህ ማለት በዝናብ ላይ በእጅጉ ጥገኛ የሆነ ነው። አሁን ካለው የአየር ንብረት ለውጥ፣ የተፈጥሮ ሀብት መመናመን ጋር ተያይዞ ዝናብ ምን ያህል በቂና አስተማማኝ ነው ብሎ መጠየቅ ይገባል። ከሁሉ በላይ ደግሞ የሰላም እጦቱም ለምግብ ዋስትና ለመረጋገጥ ተጠቃሽ ምክንያት ናቸው ብለዋል።
የሀገሪቱ የምግብ ዋስትና ሁኔታ ከአመት አመት በጣም የሚለያይ እንደሆነ መረዳት ያስፈልጋል የሚለው ነው። ይሄም የምግብ ስርዓታችን ዝናብ ላይ የተመረኮዘ በመሆኑ የዝናቡ ሁኔታ እንደየአመቱ የምርቱን ሁኔታ ስለሚወስን በተለይ አሁን ባለው የ climate change ጋር በተያያዘ፣ የተፈጥሮ ሀብት መመናመን ጋር በተያያዘ የ security ጉዳይንም እዚህ ማንሳት የግድ ይላል። የ global market ሁኔታንም ማየት የግድ ይላል። ያም ተጽዕኖ ስለሚጨምር በተለይ ከዚህ ከምግብ ሉዓላዊነት አንጻር import ላይ base ያደረጉ ወሳኝ የሆኑ ዘርፎች አሉ። እነ ስንዴ፣ እነ ዘይት፣ እነ ሩዝ። ታስታውሱ ከሆነ የዛሬ 2 ዓመት ዋናዋ ሩዝ የምትልክልን ሀገር ህንድ export ban አረጋለሁ ብላ ስትል ዓለም እንዴት እንደተናወጠ፣ ኢትዮጵያም ምን ያህል ልትጎዳ ትችል እንደነበረ። ስለዚህ የምግብ ዋስትና ሁኔታው ከአመት አመት አሁን ካነሳኋቸው factor ኦች ጋር ተያይዞ የተለያየ እንደሆነ ማየት ያስፈልጋል።
መንግስት የምግብ ዋስትናን ለማረጋገጥ ወረዳዎች በሴፍቲኔት እንዲያዙ አድርጓል። ይሁን እንጂ ችግሩ ከመቀነስ ይልቅ እየጨመረ በሴፍቲኔት የሚያዙ ወረዳዎች ቁጥር እየጨመረ ነው። ሌላው ደግሞ ይላሉ ፕሮፌሰር ዳዊት፣ የህዝብ ቁጥር በከፍተኛ ደረጃ መጨመር የምግብ አቅርቦቱን ለማመጣጠን ተግዳሮት ሆኖ ቆይቷል ብለዋል።
የመንግስት role ም እዚህ ላይ ከፍተኛ ነው እና የምግብ ዋስትና ደረጃ እየተስፋፋ መምጣቱን የምናውቀው በተለይ መንግስት የምግብ ዋስትናን ለማረጋገጥ በሰፊው ከዘረጋቸው ፕሮግራሞች አንዱ የ productive safety net program target ኦቹን ስናይ ነው። እና ከአመት አመት ከአመት አመት በተለይ ፕሮግራሙ phase out አድርጎ አዲስ phase ሲቀጥል የ productive safety net program target ወረዳዎች ቁጥር በየወቅቱ እየጨመረ ነው የሄደው። አሁን የአማራን ክልል እንኳ ብናነሳ በፊት ከነበረው phase 17 ተጨማሪ ወረዳዎች በ productive safety net እንዲታቀፉ፣ እንግዲህ የዕለት ጉርስ የሚያገኝ ህዝብ ያለባቸው ወረዳ ሆነዋል ማለት ነው። ስለዚህ የምግብ ዋስትና ሁኔታው እየባሰና challenging እየሆነ እየሄደ እንደሆነ መረዳት የግድ ይላል። አንዱ ያላነሳሁት ቢነሳ ጥሩ ነው የምለው ከምግብ ዋስትና ጋር የሚያያዘው የ population pressure ኡ ነው። በተለይ ወደ rural area ስንሄድ እንግዲህ እንደምታውቁት በ50ዎቹ ወደ 20 25 ሚሊዮን አካባቢ የነበረ ህዝብ አሁን 130 ሚሊዮን ደርሰናል እየተባለ ነው። የ resource capacity ው ምኑ እንዳለ ሆኖ ማለት ነው። ስለዚህ ይሄ ሁሉ ምንድን ነው የሚያሳየው? Challenge የ food security challenge ኡን address ለማድረግ በጣም ሰፊ ስራዎች ቅድም ካነሳኋቸው ጋር የተያያዘ የማምረት አቅም፣ ያለን resource የመጠቀም፣ የ population pressure ኡን፣ ከዝናብ ላይ ጥገኝነት የመውጣትን፣ እነዚህ የመሳሰሉ ጉዳዮችን የሚያቅፍ መሆኑንና እነዛ ላይ ካልሰራን አሁን የተነሱት እነዚህ figure ኦች በቀላሉ እየሰፉ እንደሚሄዱ ነው። ሌላው የዚህ የምግብ ዋስትና ሁኔታ በገጠር እና በከተማ ያለው በጣም የተለያየ እና የራሱን የቻለ trend እንዳለው መታየት ያስፈልጋል። እንግዲህ ምናልባት አንዳንዶቻችሁ ሰምታችሁ ከሆነ የ productive safety net program እንደሚባለው የ rural ኡ የ urban safety net program ን መጥቶ ያው በተለይ እየሰሩ ራሳቸውን የሚመግቡበት ስርዓት ሁሉ ላይ እየደረስን እንግዲህ ይሄ እንዴት እየሰፋ እንደመጣና serious issue እየሆነ እንደሆነ የሚያሳየን ነው።
የምግብ ዋስትና ችግር መታወቅ የጀመረው ከ1973 ዓ.ም ወዲህ ነው። ከዚያ ጊዜ አንስቶ ድግግሞሹ እና ስፋቱ እየጨመረ መጥቷል። ችግሩን ይፈታል በሚል በየጊዜው የተለያዩ እርምጃዎች ተወስደዋል። ለውጥ ግን አላመጣም። ለምን ሲሉ ይጠይቃሉ ሌላው ሀሳብ አቅራቢ አቶ ሳሌ ጌታሁን።
እኛ ጋር non emergency case ኦች ሁሉ በዚህ በ food security በ food aid እየታገዙ የሚመጡበትን ሁኔታ ያስከተለ ሁኔታ ነው የመጣው። እንግዲህ ከእንዲሁ chronologically የተወሰነ እኔ ብለን እንኳን ብናስብ ኃይለ ሥላሴ ጊዜ ጀምሮ እስከ አሁን EPRDF እስከምንለው እንኳን ጊዜ ባጭሩ ብናይ ሶስት ትላልቅ የሆኑ የ land ማነው የፖሊሲ transformation ኖች ተካሂደዋል። እና ኃይለ ሥላሴ የሚታወቁበት በአብዛኛው የዚህ የ landlordism እና የ tenancy ጉዳይ ነው። በደርግ ስንቀጥል የዚህ የ nationalization and redistribution of land የተከተለበት ሁኔታ አለ። ከዛ ጋር ተያይዞ villagization፣ forced resettlement የመሳሰሉት የምግብ ዋስትናውን ለማስታገስ ችግሩን ለመቅረፍ የተካሄደበት ሁኔታ ነበር። EPRDF ሲመጣ ደግሞ በአብዛኛው የ market liberalization ተከትሎ የተሻለ ቴክኖሎጂዎችንም አዳብሎ ምግብ ዋስትናው የተሻለ የሚሆንበት ሁኔታ ለማየት የተሞከረበት ሁኔታ ነበር። ይህም ሆኖ እንግዲህ በትልቁ መሰመር ያለበት ነገር ምንድን ነው? በተለይ በተደጋጋሚ የ land redistribution ኢትዮጵያ ውስጥ ያመጣው ችግር ሰዎች በተለይ አርሶ አደሮች እምነት እንዲያጡ በመንግስት ላይ ያደረገ ሁኔታ ነው የፈጠረው። በዚህ ምክንያት ነገም ይህ መሬት የኔ ላይሆን ይችላል በሚል ምክንያት invest እንዳያደርጉ መሬታቸው ላይ ምንም አይነት የ soil water conservation ይሁን perennial trees ን በመትከል ይሁን whatever እዛ ላይ ምንም አይነት ኢንቨስትመንት እንዳያደርጉ ያደረገበት ሁኔታ ነው የተከሰተው። ሁለተኛው boldly ማየት ያለብን ምንም አይነት የምግብ ዋስትናን ያረጋገጠ ስትራቴጂ አልነበረም በሶስቱም case። እና still እንዳውም አሁን በቅርቡ እየወጡ ያሉ ጽሁፎች የሚያሳዩት ምንድን ነው? ከዚህ ከ climate change ጋር ተያይዞ በተለይ የምስራቅ አፍሪካ፣ የአፍሪካ ቀንድ በጣም በዓለም ውስጥ በጣም affected ይሆናሉ ከሚባሉት አካባቢዎች ውስጥ አንዱ መሆኑና ምናልባትም እስከ 2030 በ30% የ cereal crop production የሚቀንስበት ሁኔታ እንዳለና ኢትዮጵያም ደግሞ በዛ ውስጥ የተካተተች ሀገር በመሆኗ ይሄ ችግር ምናልባትም በስፋት የሚቀጥልበት ሁኔታ ይፈጠራል ብዬ ነው የማስበው።
የምግብ ዋስትናን ለማረጋገጥ የተለያዩ ጥረቶች ቢደረጉም አፍሪካም ሆነ ኢትዮጵያ ችግሮችን መሻገር አልተቻላቸውም። የአየር ንብረት ለውጥን ተከትሎ የሙቀት መጨመር አንድ ምክንያት ሲሆን እስከ 2050 ድረስ በ3 ዲግሪ ሴልሲየስ እንደሚጨምር ይጠበቃል። ይህንን ተከትሎ ጎርፍ እና ድርቅ ሊከሰት ይችላል። በተደረጉ ጥናቶች በእያንዳንዱ ዲግሪ ሴልሲየስ የሙቀት ጭማሪ 10% ምርት ይቀንሳል። ሌላው ተጠቃሽ ችግር የሕዝብ ብዛት ቁጥር መጨመር ነው። የኢትዮጵያ ሕዝብ ቁጥር በ2050 ላይ 215 ሚሊዮን እንደሚደርስ ይጠበቃል። ይህ
ይሄ ህዝብ መብላት ይፈልጋል፣ ማገዶ ይፈልጋል፣ ቤት መስራት ይፈልጋል። ስለዚህ የህዝብ መጠጋጋት ብንወስድ አሁን 105 ሰው በ square ኪሎ ሜትር ያለው የዛሬ 20 30 ዓመት በ2050 ወደ 193 ይደርሳል። ይህንን ecology ውን በምናይበት ጊዜ መሬት የኢትዮጵያ መሬት ልትሸከም ትችላለች ወይ የሚለውን ነገር በደንብ ማሰብ ይፈልጋል። ሌላ በ food requirement በኩል የተሰሩትን ስራዎች ልንገራችሁ። በ2020 26.37 ሚሊዮን tons cereal equivalent ያስፈልግ የነበረ ሲሆን በህዝብ ጭማሪ ብቻ በ2050 48.33 ሚሊዮን ቶን ማምረት ያስፈልጋል። ምን ማለት ነው? በ2030 ወደ 12 ሚሊዮን ቶን አሁን ከምናመርተው ዛሬ ከምናመርተው ጭማሪ ማምረት አለብን። በ2050 ደግሞ ወደ 21 ሚሊዮን ቶን ማምረት መቻል አለብን። እንችላለን ወይ?
የሀገራት የማህበራዊ አለመረጋጋት ሌላኛው በምግብ ሰብል ራሱን ያለመቻል ተግዳሮት ነው። አለመረጋጋቱ ከውስጥም ከውጭም ሊሆን ይችላል። የግብርና ማሳደጊያ ግብዓቶች በበቂ ሁኔታ አለመቅረብና የመሬት መጎሳቆልም ተጠቃሾች ናቸው ተብሏል።
የግብርና ምርት ማሳደጊያ ግብዓቶችን በጊዜው በአግባቡ በበቂ ሁኔታ አለማቅረብ ይመለከታል። ለምሳሌ ምርጥ ዘርን ብንመለከት እኔ በደንብ የማውቀውን አሁን የሚመረተው I think ከ15 ከ16% በላይ አይሸፍንም። የምግብ ስርዓቱ food system ኡን chain ኡን እዚህ I think የ food system ሰዎች አያለሁኝ። ስርዓቱን በተመለከተ በተለይም የ infrastructure ቅድም ፕሮፌሰር ደገፋ ሲል የነበረው አብዛኛው የምናመርተው ምግብ በጊዜው process ካልተደረገ፣ በጊዜው የ market infrastructure ከሌለው ሊበላሽ የሚችል ነው እና የ post harvest loss ኣችን እስከ 30% ይደርሳል ይባላል። በተለይ ደግሞ በእንዳሁኑ አይነት ጊዜ ከዛ ከፍ የሚል ይመስለኛል እና ይሄ የ food system ኡ ወይንም የምግብ ስርዓቱ አለመጎልበትና ኢንዱስትሪዎች ምግብ ነክ የሆኑ ኢንዱስትሪዎች አለመጨመር ከፍተኛ ችግር ያለበት ይመስለኛል። ሌላው I think በህዝብ ብዛት የተነሳ እና ከአስተራረስ አችን ዘይቤ የተነሳ የመሬት መጎሳቆል እጅግ በጣም በከፍተኛ ደረጃ የምግብ ማምረትን ቀንሶብናል። ለምሳሌ I think ዶክተር ፍሬው የሚያውቀውን ቦታ ልናገር እና እኔም ስሰራበት የነበረው ጎጃም ውስጥ በአብዛኛው ገበሬ ከጤፍና ከስንዴ ከገብስ እየወጣ ወደ ባህር ዛፍ እየቀየረ ነው። ምንድን ነው የሚል ጥናት ሲመጣ አብዛኛው የዛ አካባቢ አፈር አሲዳማ በመሆኑ ምግብ ማብቀል አልቻለም። መጎሳቆል አንዱ ይሄ ነው።
ሁለተኛው መጎሳቆል፣ lower አዋሽ ብትሄዱ፣ middle አዋሽ ብትሄዱ ብዙ የመስኖ ቦታዎች ጨዋማ እየሆኑና በአሁኑ ሰዓት estimated value ከ3,000 በላይ መሬት ከምርት ውጭ ሆኗል ነው የሚባለው። እና ሰባተኛውና የመጨረሻው በእኔ እምነት የአርሶ አደሩና የአርብቶ አደሩ እና የግሉ ሴክተር የኢኮኖሚ አቅም አለመኖር፣ subsistence የሚለውን ለማድረግ እነዚህ ምክንያቶች ናቸው በእኔ እምነት። እነዚህ ደግሞ በጣም የተወሳሰቡና አንዱ ለአንደኛው ግብዓት የሚሆኑ ናቸው የሚል እምነት አለኝ።
ለምግብ ዋስትና ለመረጋገጥ እንደ መንስኤ የሚሆኑትን ምርትና ምርታማነት ጋር በተያያዘ፣ ከግብዓት ጋር በተያያዘና ከፖሊሲና መልካም አስተዳደር ጋር ተያይዞ መነሳት አለበት ያሉት ፕሮፌሰር ዳዊት፣ ለአብነት ከተለመዱ ምርቶች ወይም ሰብሎች ውጭ አዳዲስ ሰብሎችን ለማምረት አለመፈለግ፣ የመስኖ እርሻ የተጠናከረ አለመሆን ተነስተዋል።
ከስንዴ ከገብስ ውጭ ከጤፍ ውጭ የማይመረትበት አካባቢ ሌሎች ተጨማሪ ነገሮች ቢሄዱ ከዚህ ከ agronomy የሚባለው ስርዓት ጋር ሲያያዝ ውጤታማ የሆነ ምርትና ምርታማነትን ማምጣት፣ ስለዚህ ያንን አለማድረጋችን አንዱ ትልቁ መንስኤ ነው የሚለው እንዲነሳልኝ ምርትና ምርታማነት። ሌላው ያው ከዚህ ጋር የተያያዘው የመስኖ ሁኔታ በጣም ትልቅ ስራ የሚያስፈልገው ነው። ምን ያህል ያለንን የመስኖ አቅም እየተጠቀምን ነው የሚለው ቢታይ በጣም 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 የሚያሳዝን ነው። Even አሁን በኢንቨስትመንት ደረጃ invest ተደርጎባቸው ከአልዌሮ ጀምራችሁ እስከ ርብ የሚባል ከታች ብትሄዱ ምን ያህል እየተጠቀምንባቸው ነው የሚለው በጣም ነው የሚያሳዝነው። ስለዚህ የዚህ የመስኖ ልማቱ በጣም በጣም የተዳከመ መሆኑ አንዱ ምንጭ ነው ብዬ እኔ personally አምናለሁ። ሌላው ቢቀር በኋላ እንዲያው አስተዳደሩ ላይ ይደረብብኛል እንጂ መስኖ ልማት በግብርና ሚኒስቴር ነው ወይስ በውሃና ኢነርጂ ስር ነው የሚለው፣ small scale irrigation በግብርና ነው፣ large scale irrigation በዛ ነው እየተባለ pull push አለ። ያው honestly መነጋገር ስላለብን ማለት ነው። እና ይሄ ከ governance ኡ ጋር በኋላ የሚያያዝ ነው። ግን አንዱ የመስኖ ሁኔታ ሊታይ የሚገባው ነው።
ምርት ከተመረተ በኋላ ወደ ጎተራ እስኪሰበሰብ ድረስ ያለው ብክነት ከፍተኛ ነው። ይህ ችግር ቀደም ሲልም የነበረ ነው። እስካሁን ድረስ መፍትሄ ያልተበጀለት ደካማ የግብይት ስርዓት መኖርም ሌላኛው ምክንያት እንደሆነ ተነስቷል።
ድሮ የ post harvest ስራ በግብርና በምርምር ራሱን የቻለ structure ነበረው። በግብርና ሚኒስቴር ራሱን የቻለ structure ነበረው። At some point ያው restructuring እኛ ሀገር ባህል ስለሆነ የለም። አሁን በሙያው የት እንዳሉ ልናገር አልችልም። እና post harvest loss በጣም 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 ከፍተኛ ነው። እና ቅድም ያነሳሁላችሁ የፎገራ አርሶ አደር በ2021 እንግዲህ እንዳልኳችሁ ከሩዝ ቀጥሎ ቲማቲምና ሽንኩርት ያመርታሉ። የገበያ ስርዓቱ አልነበረም እና በ2021 January ላይ በፈረንጆቹ 2 ብር ገባ። ሁሉም ነገር መቆፈሪያው ይሄ እንትን ብሎ market ማድረጉ ከ2 ብር በላይ ያስወጣ ነበር። Published የሆነ article ነው የምነግራችሁ። ሁሉም ገበሬ እንግዲህ ውሃ የሚያጠጡት በፓምፕ ነው። ተሰልፈው fuel ገዝተው ማለት ነው። ሩዝ መዝሪያ ሰዓት ደረሰ። ማዳበሪያ ያረጉት፣ አረሱትና ቲማቲሙን ሽንኩርቱን ማዳበሪያ ያረጉት። ያ የሆነው በዛን ሰዓት አዲስ አበባ ውስጥ ከ30 እስከ 40 ብር ነበር ሽንኩርት። So ይሄ የዚህ የ post harvest loss ኡ አሁን ከዚህ ጋርም ሊያያዝ ስለሚችል ነው። ከ marketing ጋርም አሁን ላነሳ የፈለግኩት ከ marketing ጋርም የግብይት ስርዓታችን ቅድም እንደተባለው የግብይት ስርዓታችን በጣም በጣም ደካማ ነው። እንግዲህ አንዱ transform ያደርጋል ብለን እናስብ የነበረው የኢትዮጵያ Commodity Exchange ነው። ያሳልጣል። በተለይ ቅድም የተነሳው ይሄ small scale farmer aggregation ፈጥረው efficient የሆነ የ marketing system surplus ካለበት ወደ deficit ያለበት የሀገሪቱ ቦታ ይሄዳል ተብሎ ነበር የሚታሰበው። ግን ይሄ አሁንም በሀገራችን ደረጃ አይደለም ምርት ምርጥ ዘር ኢትዮጵያ ውስጥ እጥረት አለ። 16% ተባለ፣ ሰምታችኋል። በየአመቱ ምርጥ ዘር ያጥራል። የግብይት ስርዓቱ ነው።
የተመጽዋችነት ስሜት መዳበር፣ ኋላ ቀር የሆነ አስተራረስ በራሱ ለምግብ ዋስትና ለመረጋገጥ ትልቅ አስተዋጽኦ አላቸው ተብሏል።
ለዚህ መንስኤዎቹ ምንድን ናቸው? ለዚህ ለ food insecurity ተብሎ ለተነሳው ነገር እኔ በዋነኛነት ማስቀምጠው ያለን internal conflict፣ በተለይ በእነኚህ በተወሰኑ ዓመታት ያለው ሁኔታ really productive labor ኡን ራሱ ወደ unproductive labor እየቀየረ ያለበት ሁኔታ ነው ያለው እና I think እሱ stress መደረግ ያለበት ነገር ነው ብዬ አምናለሁ። Traditional backward የሆነ farming system ሁሌ በበሬ የምናርሰው ነገር አለ እና እሱ ብዙ ጊዜ የሚያርሳት የመሬት depth ከ25 እስከ 30 ሴንቲሜትር በታች አትወርድም። በየአመቱ እሷ ነች የሚያርሳት እና ይሄ ምንን ይፈጥራል? በተደጋጋሚ በሚታረስበት ሰዓት plow pan layer ይፈጥራል። ምናልባትም eroded የሆነ መሬት ላይ አይታችሁት እንደሆነ አንዳንዴ ጠፍጣፋ የሆነ እንትን ነገር ታያላችሁ። ያ የ water infiltration rate ኡንም ይቀንሳል። At same time ደግሞ የ root penetration ኑን በመቀነስ yield እንዲቀንስ የሚያደርግበት ሁኔታ አለ እና ይሄ ደግሞ ከ food security ው ጋር ተያያዥነት ያለው ነገር ነው። ሌላው እንግዲህ limited የሆነ የ off farm activity ነው ያለን፣ የ off farm employment opportunity ነው ያለን። ይሄ ደግሞ ሰዎች ከዛች እርሻቸው ማግኘት ካልቻሉ ሌላ option እንኳን አግኝተው ምናልባትም ከዛ ከ rural area የሚወጡበትን ሁኔታ የቀነሰበት ሁኔታ ነው እና እነኚህ ችግሮች በዋነኛነት ለምግብ ዋስትናው ችግር መባባስ ምክንያት ሆነዋል ብዬ አስባለሁ።
የምግብ ዋስትናን ለማረጋገጥ ከችግሮቹ ባሻገር ምን መደረግ አለበት የሚለው ላይ ምሁራኑ ምክረ ሀሳብ አቅርበዋል። የኢትዮጵያ ግብርና እንዲዘምንና ብዙ የአውሮፓና የኤሽያ ሀገሮች እንደሚያደርጉት ግብርናውን መደጎም፣ በጥናት የተደገፈ ፖሊሲና ተቋማዊ አደረጃጀቶች መፍጠር፣ የግብርና መሰረተ ልማትን ማሳደግ፣ ምርምርና ልማትን በእውቀትና በክህሎት መምራት፣ የተፈጥሮ ሀብትን መንከባከብና የምርምር ስራዎችን አገር በቀል አድርጎ ማጠናከር የሚል።
በፖሊሲ በጥናት በተደገፈ ፖሊሲና institutional አደረጃጀት የተደገፈ ማበረታቻ ቢደረግ። ምን አይነት? አንደኛ የግብአት ድጎማ subsidy ድሮ ነበር፣ አሁን ቆሟል። ብዙ አውሮፓ ሀገሮች አላቸው፣ ብዙ የኤሽያ ሀገሮች አላቸው። ግን World Bank ንና IMF ን ሰምተን subsidy አቋረጥን። ይሄ ሊታሰብበት የሚገባ ጉዳይ ይመስለኛል። ሁለተኛ የግብርና መሰረተ ልማትን ማሳደግ ቅድም እንደተባለው ነው። የ infrastructure ከግብርና ጋር የተያያዙ agro based industry ን የማስፋፋት፣ የመንገዶችን ብዙ ሳልደግመው ጊዜ እንትን ስላለ። ሶስተኛ ምርምርና ልማትን በእውቀትና በክህሎት እኔ እንዲመሩ ማድረግና በተለይ extension ኑን ጨምሮ ከፖለቲካው መነጠል በጣም አስቸጋሪ ነው። እንደ agronomist የፖለቲካ system ኡን የሚሰራ DA የልማቱንም ለመስራት እጅግ በጣም ፈተና ውስጥ ነው የሚገባው። ማዳበሪያና pesticide፣ ይሄ የጸረ ተባይ መከላከያ ከውጭ ስለሚመጣ hostage ኦች ሆነናል በውጭ ሀገር። ስለዚህ አገር ውስጥ የሚመረትበት፣ ለምሳሌ ማዳበሪያን በሙሉ ልብነት የምናገረው ብዙ ጥሬ material ኢትዮጵያ ውስጥ አለ። ከጋዙ ጀምሮ፣ የከሰል ጀምሮ፣ የነ ፖታሽየም እጅግ በጣም ብዙ እንትን አለ። ስለዚህ ቅድሚያ ሰጥቶ ልክ እንደ አገራዊ ይሄ በአገር አደጋ ውስጥ በምትገባበት ደረጃ አይነት ታይቶ ኢትዮጵያ ማዳበሪያንና ምርጥ ዘርን ራሷን የምትችልበት መንገድ ቢፈለግና በ institution ደረጃ ደግሞ ብዙዎቹ በተለይ ምርትንና ምርታማነትን ለማሳደግ የነበሩ የተቋሞች አንዳንዶቹ ፈርሰዋል፣ አንዳንዶቹ weakened ሆነዋል፣ አንዳንዶቹ ቶሎ ቶሎ ነው የሚቀያየሩት። ስለዚህ ይህንን የቁጥጥር አገልግሎትንና የ inspection regulatory service ኡን ማዘመንና በእውቀት እንዲመራ ቢደረግ።
በሀገሪቱ የሚገኙ የከፍተኛ ትምህርት ተቋማት ውስጥ የሚገኙ የዘርፉ ምሁራን ግብርናውን ለማገዝና ለማዘመን ሊተጉ ይገባል። እስካሁን ባለው ሁኔታ ይህ ሲሆን አይስተዋልም ያሉት ፕሮፌሰር ዳዊት ለአብነት የባህር ዳር ዩኒቨርሲቲን አንስተዋል።
የከፍተኛ ትምህርት ተቋማት፣ ይቅርታ እንግዲህ፣ ብዙዎቹ fully engaged ናቸው ማለት በጣም ይከብዳል። እና አንዱ እንደው እንደ case ባነሳው ምሳሌ ይሆናል ብዬ ነው። ቅድም ያነሳሁላችሁ ሽንኩርትና ቲማቲም ሲታረስ የባህር ዳር ዩኒቨርሲቲ agricultural faculty ው ያለበት ቦታ ላይ ነው እና ወደ 30 PhD ያላቸው ፕሮፌሰሮች ሁሉ ያሉበት ነው። They had no means to support these farmers with knowledge, with skill። እና የ knowledge institute፣ የ private sector ተቋማት፣ የመንግስት ተቋማት፣ ያው እኛ ሀገር ያው ተረጅም ስለሆን የልማት አጋራትንም ጨምሮ የሚያናብብ ስርዓት መፈጠር አለበት። ይሄንን ከየት አወቅከው ብትሉኝ ያው ከቫግኒንገን ብዙ link ስላለኝ፣ የዛም ዩኒቨርሲቲ እንትን ስለሆንኩ፣ Dutch Golden Triangle የሚባል አለ። Seamless relation ያለው private sector፣ መንግስት እና knowledge institute።
ብዙ ጊዜ የምግብ ዋስትናን ለማረጋገጥ በሚል ከሀገራት ልምድና ተሞክሮ ይቀሰማል። ይህ ሲደረግ ግን እንዴት ብለው ነው ስኬታማ የሚሆኑት የሚለው አይቀመርም። ይህ ምን ማለት ነው? ከባህል፣ ከፖሊሲ አፈጻጸምና ከሌሎችም ጋር በአንድነት ከሀገር በቀል እውቀት ጋር ማናበብ ማጣጣም ይገባል ሲሉ ይመክራሉ።
ብዙ ጊዜ የምግብ ዋስትና ፕሮግራሞቻችን ሲሰሩ ያው እንደምታውቁት ከተለያየ ሀገር benchmark ተደርጎ ነው። ከአፍሪካ፣ ከኤዥያ፣ ከበለጸጉ ሀገራት። ግን ያ ወደ benchmark ተደርጎ ወደ እኛ ሀገር ሲገባ the basics benchmark አይደረግም። Why it is successful there የሚለውን ከ cultural setup፣ ከፖሊሲ አፈጻጸም detail አይቶ እና ካለ ደግሞ አገር በቀል እውቀት ጋር ተናቦ ያ benchmark የተደረገው ፕሮግራም ወደ እኛ ሲቀረጽ ይሄንን አካቶ መቀረጽ እንዳለበት ማሰብ ያስፈልጋል።
የግብርና ሰራተኞች አርሶ አደሩ ጋር ሲሄዱ፣ አርሶ አደሩ ጋር ሲገናኙ የሚያውቁትን የተማሩትን ነገር ብቻ አቀብሎ መምጣት አይመከርም። ይልቁንም ገበሬው በስራ ያዳበረው እውቀትና ልምድ ስላለ ያንን መረዳት ያስፈልጋል ይላሉ።
Extension system ኡ ላይ I think መታየት ያለበት ነገር አለ ብዬ አስባለሁ። Extension system ኣችን በአብዛኛው client centered የሆነ two-way communication ን የሚያበረታታ አይደለም። As if የእኛ extension system DA ው ሄዶ as if he's expert on everything ለአርሶ አደሩ ነው የሚነግረው። አርሶ አደሮቻችን ግን እድሜያቸውን ሙሉ accumulate ያደረጉት research አለ፣ አእምሯቸው ውስጥ indigenous knowledge አለ። ትልቅ ግብዓት ሊሆን የሚችል interactive የሆነ ነገር የለንም። Demonstrate አናደርግም። Practical የሆነ የ training methodology አይደለም ያለን። Somebody ይሄዳል፣ like lecture አድርጎ ይመለሳል። ይሄ ደግሞ ምንም አይነት ለውጥ እንዳናመጣ ያደረገን አንዱ ትልቁ ችግር ነው እና
የምግብ ዋስትናን ለማረጋገጥ ዋነኛ ተዋናይ መንግስት ነው። ይህ ማለት አዳዲስ ቴክኖሎጂዎች እንዲወጡ ማገዝ፣ ማበረታታት፣ ከወጡ በኋላም መጠቀም፣ በከፍተኛ ትምህርት ተቋማት የሚሰጡ ትምህርትም ተግባር ተኮር ሊሆን ይገባል ተብሏል። የግብይት ስርዓቱም መፈተሽ ብልህነት ነው ተብሏል።
ትምህርቱ ራሱ እና የእኛ የትምህርት ሁኔታ really ተግባር ተኮር ሳይሆን ከፈረንጆች የለቀምነውን የእኛን ኋላ ቀር ብለን ቅድም ወንድሜ እንዳለው እዛ ላይ ተሳስተናልና የግብርና ትምህርት አሰጣጣችን በከፍተኛ ትምህርት አሰጣጣችን መሻሻል ያለበት ይመስለኛል።
ትርፋማ አምራች ከሆኑ ወደ እጥረት ወደ ሌለባቸው ወይም ደግሞ even global export ለማድረግ የግብይት ስርዓታችን በደንብ በደንብ መታየት ያለበት ነው። በደርግ ጊዜ የነበረው ድርቀት እኮ ማነው ድርቅ ወሎ ላይ ያ ሁሉ ህዝብ፣ ትግራይ ውስጥ ህዝብ ያለቀው የ mobility restriction highland ኡ ከ lowland ኡ መገናኘት ስላልቻለ ነው። አሁንም still እዚህ ሀገር ውስጥ ገበያ አጥቶ የሚሰቃይ ገበሬ አለ። ምግብ አጥቶ የከተማው ይባል ሌላም የገጠሩ በእጥረት የሚሰቃይ አለ። So የ marketing system ኡ በጣም በጣም መታየት አለበት።
ግብርናውን ለማዘመን፣ ምርትና ምርታማነትን አሳድጎ የምግብ ዋስትናን ለማረጋገጥ ቀድመን ልንሰራቸው ሲገባ ያልሰራናቸው ነገር ግን የግድ ልንሰራቸው ይገባል ያሉትን ምክረ ሀሳብ ምሁራኑ በዚህ አግባብ አቅርበዋል። ይህንን ተከትሎ የቀረቡ አስተያየቶችና ጥያቄዎች ነበሩ በዕለቱ ታዳሚዎች።
በብዛት ስንወያይ የነበረው availability ላይ ነው። Accessibilities፣ affordabilities፣ sustainabilities እነዚህ ነገሮች ለምሳሌ ቅድም ዶክተር ዳዊት አንስተዋል። Excessive ቲማቲም አንድ አካባቢ ተመረተ። አዲስ አበባ ላይ ግን 30 40 ብር ይሸጥ ነበር። Accessible አልነበረም ማለት ነው። እንደገና ደግሞ ተጠቃሚ ማህበረሰብ afford ማድረግ ይችላል ወይ? እሱ ላይም በደንብ መወያየት እኮ ይገባን ነበር።
አሁን ያለንበት የሰው ቁጥርና የሚያስፈልገን የምግብ መጠን 2050 ላይ የምንደርስበት የተባለ ተነግሯል። እንግዲህ ይህንን የሚመጣውን ኃይል የሚመግብ ነገር ያስፈልጋል። አሁን ባለንበት ሁኔታ አሁን ያለን አካሄድ ይታወቃል። ስለዚህ ምንድን ነው መቀየር ያለበት የሚለው ነገር በደንብ articulated ሆኖ መውጣት አለበት። ምንድን ነው መቀየር ያለበት ይህንን ለመመገብ የሚለው አንዱ ጉዳይ ነው። በተለይ አገራችን ቅድም እንደተባለው በጣም diverse ናት። Lowland ኡ አካባቢ በጣም ሰፊ መሬት አለ። Lowland አካባቢ ደግሞ አራሽ አይደለም ያለው። አሁን ያለን የአገሪቱ የፖለቲካ ሁኔታ whatever አለ። So ምንድን ነው መደረግ ያለበት?
የ human element ኡን እንዴት ነው ያያችሁት? አሁን በተለይ ግብርና ላይ ከላይ ጀምሮ ከምርምር እስቀጥሎ እስከ DA ድረስ ያለው part ትልቁ ችግር human element ላይ እየሰራ ነው ያለ ነው። በተለይ ያው mindset ኡ ስለሚቀየር እስከ አርሶ አደር ድረስ ይሄዳል። የአእምሮ መቀየር ጭምር ስለሆነ ሌሎች ብዙ ጥናቶችም አሉ። DA ው በ passion አይደለም የሄደው፣ ጊዜ ልክ እንደ spring board ነው የሚያየው ግብርናንም የሚል ነገርም በጥናቶች አሉና human element ኡ በጣም ወሳኝ ነው። ስለዚህ ግብርና ለመለወጥ passion ያስፈልጋል። ለዛም ለዛ የተሰጠ እንትን ያስፈልጋል እና human element ኡን እንዴት አያችሁ?
ኢትዮጵያ ውስጥ መሬት በኃይለ ሥላሴ ጊዜ በርስትና ጉልት ነበር። በደርግ ጊዜ መሬት ላራሹ ነበር። አሁን በኢህአዴግ ጊዜ መሬት አርሶ አደሩ የመሸጥ የመለወጥ መብት የለውም። ስለዚህ በደንብ ስለማያለማ ምርታማነቱ ይቀንሳል። እንደተባለውም የ redistribution ፍራቻ አለ። Still የምንፈራው ነገር፣ ማንኳኳት ያለብን ነገር ኢትዮጵያ ውስጥ የዚህ የ land tenure system ኡ መስተካከል አለበት የሚል ሀሳብ አለኝ። ሁላችሁም በዚህ ጉዳይ ላይ አንዳንድ ነገር ብታነሱበት። ሌላው አሁን ቻይና ለምሳሌ በየአመቱ 1000 የሚሆን አዳዲስ አዳዲስ እንትኖችን ወደ ምግብ basket ኡ ታስገባለች። Wild የሆኑ ግን ለምሳሌ አንድ የእኛ ተማሪ ምርምር አለ bamboo shoot ላይ የተሰራ። እንደዚህ አይነት አዳዲስ ነገሮች ካልገቡ አሁን ባሉት ምርቶች ብቻ depend የምናደርግ ከሆነ እንደተባለው በ2050 230 እና 240 ሚሊዮን ህዝብ የምንሸከምበት አቅም አይኖርም። ምክንያቱም carrying capacity እዛ ቦታ ላይ ያበቃል እና ስለዚህ አንዳንድ ነገር ብትጨምሩበት ነው። ሁለተኛው ከፍተኛ ችግር ያለው እዚህ watershed management ላይ ነው። ቢሮ ስንሄድ ያለው ቁጥርና actually በዚህ በ remote sensing ፈልገን ስናገኘው remote sensing የዚህ agriculture area closure ኦች የሚባሉ reforested የሆነ area እየቀነሰ ነው የመጣው። Agriculture land እየጨመረ ነው የመጣው። በሌላ በኩል ደግሞ ሪፖርቶች የሚያሳዩት በዚህ በ watershed management ከፍተኛ ለውጥ ተገኝተዋል፣ አካባቢ ተቀይሯል የሚል ነገር አለ። እነኚህ ነገሮች ሁላችሁም ብታነሱትና ምክንያቱም ለምግብ ዋስትና ከፍተኛ አስተዋጽኦ ስላለው።
Poverty reduced እያልን ግን ደግሞ food security ችግር ነው ብለን ስንመጣ ምን ማለት ነው? እንዴት ነው የምናስታርቀው? በተለይ ደግሞ ለእኔ ቢጤው እንዴት ነው የምናስረዳው የሚለው ላይ ቅድም ጥበበ ስላሴ ብዙ አልገባበትም በጊዜ ምክንያት እንጂ nutrition security ን ደግሞ ብናነሳ much worse ሊሆን ይችላል። ለምን surplus producing የሚባሉ ክልሎች፣ አካባቢዎች ራሱ issue ስላላቸው። ፕሮፌሰር በላይ subsidy ላይ comment አድርገን ያለፍከው። በቅርቡ የግብርና ኮርፖሬሽንን supervision team join አድርጌ ነበርና ወደ 16 ቢሊየን በአንድ አመት፣ በሌላ አመት 21 ቢሊየን ብር መንግስት subsidize አድርጓል። እነዚህን እንደ ምሁራን recognize አናደርጋቸውም ወይ? የእነዚህን impact ብናይና comment ብናደርግ አይሻልም ወይ የሚል critical ማነሳቸው እንትኖች አሉና I think in terms of data ምናልባት ባለኝ Privilege ሊሆን ይችላል። There is a lot to dig out የሚለውን comment አድርጌ ማለፍ ፈልጋለሁ። ስለ ዩኒቨርሲቲዎች ሲመጣ I have been really insisting as a leader፣ እንደ ሀገር by the way የተጠና ጥናት ባይኖረኝም በእኔ ግምት ከ60% በላይ masters and above holders are in university system። ይህንን አገር መንግስት ምን ያህል እየተጠቀመበት ነው? I have my observation እና እዚያ ላይ መምጣታችሁ ጥሩ ነው በሁለቱም በኩል። እና ይሄ እንዲያውም የዩኒቨርሲቲ industry linkage ላይ ባለፈው community engagement አንዱ ርዕስ ነበር። የ triple helix የሚባለው concept እየመጣ ነው። እሱን በሚያጠናክር መልእክት ነው እየመጣችሁ ያለው። ግን at system level ተቋማዊ ሆኖና mandate based ሆኖ ዶክተር ዳዊት እንዳለው እንዴት ለውጥ ሊያመጣ ይችላል የሚለውን በተለይ lack of coordination, integration የሚለው ላይ የበለጠ ብንሰራበት፣ ለዚህም ደግሞ አካዳሚው እንደጀመረ ቢገፋበት ጥሩ ነው ብዬ አስባለሁ።
ወደ 12 13 ዓመት አካባቢ ይሆናል ECA food security strategy ተብሎ ትልቅ ስብሰባ ነበር። በዛ ስብሰባ ላይ አንድ ይህን የ food security issue ን በደንብ የሚከታተል ኢትዮጵያዊ አዋቂ ሰው እጁን አነሳና ይሄኛው ስብሰባ 20ኛ ነው food security ላይ ኢትዮጵያ ውስጥ፣ እያንዳንዱ ስብሰባ recommendation፣ policy implication እየሰሩ አልፈዋል። እነዛ recommendation ኖችና policy implications የት ገቡና ነው ዛሬ እንደ አዲስ ሀ ብለን የምንጀምረው ብሎ ያነሳው ነገር I think fundamental ይመስለኛል። ዛሬም ይኸውና why persisting food insecurity in Ethiopia ብለን ጥያቄ እያነሳን ነው። I think ትልቅ ችግር ያለው we are not organized፣ እንደ society እንደ አገር organized አይደለንም። የእኛ agriculture መዓት ችግር አለበት። ችግሮቹ በአብዛኛው structural ናቸው። Structural ማለት ecological፣ demographic፣ technological፣ institutional፣ political ብለን መዘርዘር እንችላለን። እነዚህ structural factors ናቸው ጠፍንጎ የእኛን food security ወይም agriculture production የያዙት። እነዚህን ደግሞ ሰፋ አድርገን ካየን ከትምህርቱ ጋር ይያዛል። አለማያ ነው እንግዲህ የኢትዮጵያን agriculture ስመራ ይኖረው አለማያ ቅድም ፕሮፌሰር በላይ ብሎታል። አንድ ኢትዮጵያዊ አዋቂ ስለ አለማያ ስጽፍ ምንድን ነው ያለው? ይሄን ነገር ምናልባት ጓደኞቼ ሰምቶ ሊሆን ይችላል። አለማያ put American agriculture in front of Ethiopian students ብሎ ነው comment ያደረገው። አለማያ ብቻውን አይደለም፣ ሌሎች agricultural colleges አሁን ደግሞ universities በሙሉ ያንን ነው reproduce እያደረጉ ያሉት theory። አራተኛ ዓመት ሆኜ dairy course ስንወስድ ከ A እስከ መጨረሻ ድረስ ኮርሱ ስለ አሜሪካ dairy cattle production ነው። ትንሽ assertive ነበር። እንደ ዛሬ ተማሪዎች አይደለንም እኛ። በዛን ጊዜ የሀገር ጉዳይ ጥያቄዎችን እናነሳ ነበርና መጨረሻ ቀን የት አሉ የእኛ ከብቶች፣ የእኛ ላሞች የት አሉ ብለን ጠየቅን አስተማሪው። ሂዱና አዲስ አበባ ዩኒቨርሲቲን ጠይቁ፣ እኔ በተሰጠኝ curriculum መሰረት ጨርሻለሁ ኮርሱን አለ። ስለ ኢትዮጵያ ላሞች አንድ ነገር ሳይነሳ ነው የ3 credit hour course ጠጥተን እስከ መጨረሻ ወጣንና ያው ከሰውየው ጋር ተለያየን። ያ ነገር አሁንም ሊኖር ይችል ይሆናል። ፕሮፌሰር በላይ፣ ትምህርታችን መፈተሽ አለበት። In fact የ agricultural education ከኢትዮጵያ educational system ተለይቶ አይታይም። የኢትዮጵያ education system crisis ውስጥ ነው ያለው እንደምናውቀው ነው። Agriculture ኡም እንደዛ ነውና ለይቶ ማየትም በጣም አስቸጋሪ ነው። የ food security ንም issue ከአጠቃላይ የሀገሪቷ historical challenges, development impediments ለይተንም አናይም። በዛ framework ውስጥ ማየቱ ጥሩ ይሆናል ብዬ ነው የማስበው።
የስንዴ ምርትን በተመለከተ ፊት import እናደርግ ነበር፣ አሁን አቁመናል። ሌላው ደግሞ የማዳበሪያ ጉዳይ አለ። በዚህ ውስጥ የዚህ implication ለ food insecurity ምን ይመስላል የሚለው ቢታይና ብታነሱት መልካም ነበር። ሌላው ደግሞ inflation ኑ ዋጋ በጣም እየጨመረ ነው። ቅድም ፕሮፌሰር በላይ የድሮ ደሞዜና የአሁኑ ደሞዜ እያለ በአሁኑ ደሞዝ ፕሮፌሰር ሆኖ 1 ኩንታል ነው የሚገዛው አለ። ስለዚህ ብዙ ብር ነው ማለት ነው። ያ ሁሉ ብር የት ነው የሚገባው ነው? ይሄ inflation እንግዲህ የት ነው ያለው ገንዘቡ? ገበሬውስ በዚህ ተለውጧል ወይስ እንዴት ነው የሚለው ብዙ ያጠያይቃል።
የመሬት አጠቃቀም ፖሊሲ የለንም። ስለዚህ መሬታችን እንዴት እንደምንጠቀምበት አናውቅም። ሁለተኛ፣ ከዛ ቀጥሎ እቅድም የለንም። የተቀናጀ የመሬት አጠቃቀም እቅድ የለንም። ከዛ ቀጥሎ ይህን የሚመራ institution ም የለንም። Look፣ እነኚህ በሌሉበት መሬታችን እንዴት እየተጠቀመን ነው? ይሄ በጣም critical ነገር ነው። I think መመለስ ያለበት የምግብ ዋስትናን ከመመለስ አንጻር።
Land tenure security የሚለውን አሁን ለምሳሌ አርሶ አደሮቹ ባላቸው መሬት ላይ ባለቤት ነን ብለው ነው እየተጠቀሙ ያሉትና አሁን ካለው ወይም ለመሬቱ ከሚያደርጉት እንክብካቤ የተለየ ነገር ምን ያደርጋሉ? Legally መሬቱ የአርሶ አደር ነው ተብሎ በሕግም ሆነ በአዋጅ ቢደነገግ፣ አሁን ለምሳሌ መሬቱን ለማልማት የጎርፍ የተለያዩ የሚያለሙትን መሬት በ natural ወይም treat ያደርጋሉ። Chemical fertilizer ይጠቀማሉ፣ pesticide ይጠቀማሉ። ምርት ለመጨመር፣ ከጎርፍ ለመከላከል የተለያዩ ነገሮችን ያደርጋሉ። ሲያቅታቸውም ደግሞ ያሳድራሉ። እነዚህን ሁሉ አድርገው ማለት ነው። ምን ተጨማሪ ነገር መሬት ላይ invest ሊያደርጉ ይችላሉ ባላቸው አቅም ማለት ነው። Legalized ቢሆን፣ በቃ የአርሶ አደር ነው ተብሎ ቢሰጥ፣ እያንዳንዱ half hectare ነው ወይም አንድ quarter የሆነ ሄክታር ነው ያላቸው ማለት ነው። እሱ ጥያቄ ነው።
አንዳንድ መሬቶችን በኬሚካል እንዲደርቁ ሆነው ሌሎች ምርቶች እየተመረተባቸው እየተባለ እያለ እንዴት አድርገው ነው እነኚህ ምሁሮች ያን ምርምር አድርገው? በተለይ እንግዲህ ማነው ምሳሌ የምሰጠው አበባ ነው። አበባ የሚመረትበት አካባቢ ከተመረተ በኋላ መሬቱ በደንብ functional አይሆንም የሚል ነገር ስላለ ማን ነው ለዚህ ተጠያቂ? ወይንስ እንደው በሌላ እንትን ልበለውና እንዴት አድርጎ ነው analysis የሰጡት?
ለቀረቡ አስተያየቶችና ጥያቄዎች በተሰጠ ምላሽ
Food security መዋቅራዊ address ለማድረግ መዋቅራዊ አሰራርና የሰው ሀብት ልማቱን ማየት ያስፈልጋል የሚለው በጣም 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 ወሳኝ የሆነ ሊሰራበት ሊታይበት የሚገባ ነው። እና አንድ አብሮኝ ከ10 ዓመት በላይ የሰራ ጃፓናዊ ነበረ እና ሁልጊዜ ይጨነቃል። ከጃፓን expert ስናመጣ የሚጨነቀው ለምንድን ነው? Local available የሆነው manpower ወይም expert ኦች ከሚመጣው expert በምንም አያንሱ፣ ግን ይለኛል በ honesty ና commitment ይለያያሉ አለኝ። እና በኋላ ቀስ እያልን የሆነ ቢሮ ሄደን ምናምን እንደዚህ ስናነጋግር "Look that thing" ይለኛል። ምን ማለቱ እንደሆነ አልገባኝም ነበር። አንድ ቀን ስጠይቀው የእናንተ እኮ ችግር አለኝ፣ አንደኛ expert ኡ ወይም professional ኡ honest አይደለም አለ። ጥቅም ካላት የማይችለውን እችላለሁ ይላል። ጥቅም ከሌለው የሚችለውን አልችልም ይላል። እችላለሁ ብሎ ደግሞ committed ሆኖ አይሰራም አለ። So we have to think system ይሄንን address የሚያደርግ ነገር። እንግዲህ የ food security ስራዎች በግብርና ዘርፍ አሉ ብለናል፣ በሌላው ዘርፍም ይኖራል ብለናል። የ human resource ኡ ከዛ ጋር መያያዝ እንዳለበት በተለይ አሁን ከዚህ ከ planning ጋር የተነሳው ብዙዎቻችሁ እንግዲህ የምታውቁት ይሆናል። አንድ ሚኒስቴር ስንቴ ቆይቶ እንደሚሰራ አስቡት። State minister ምን ያህል ቆይቶ እንደሚሰራ እኔ ባለኝ ልምድ ብዙ ዓመት ምርምር ውስጥ ስለቆየሁ I think ስድስት ምናምን ለውጥ አይቻለሁ። ብዙ ነገሮችን ጫፍ አድርሰን ወይ ሚኒስትሩ ወይ state ሚኒስትሩ ሲቀየር ያ ሰው እንደገና ሌላ መጥቶ ያን ተረድቶ ምን ብሎ የሆነ ደረጃ እስኪደርስ ችግር ነው። አንዱ ትልቁ በተለይ ቅድም የተነሳለ ስብሰባ ፕሮፌሰር አንስተውታል። ስብሰባዎች ይደረጋሉ፣ measure ኦች ይወጣሉ፣ plan by the way ቁልጭ ያሉ ፕላኖች ይሰራሉ። ለመተግበር ሲኬድ አዲስ ሰው ሲመጣ ያው እንደምታውቁት አዲስ መዋቅር፣ አዲስ አሰራር፣ አዲስ ነገር ነው ሁልጊዜ። So ይሄ እንዳይሆን ምን እናድርግ የሚለው I think መታየት ያለበት ነው። አንድ ሌላው የተነሳው ይሄ diversification እና የአመጋገብ እንትናችን በተለይ እነዚህ ያልታወቁ traditional እና food መብላት ምናምን የሚለውን አንዴ በዚህ ላይ ስብሰባ ነበር እና እነዚህ traditional crops ላይ እስቲ ወረቀት አቅርቡ ተብለን አቅርበን ነበር እና አብሮን ያቀርብ የነበረው የቻይና አምባሳደር ዜና አምባሳደር ነበር እና አንዱ ያነሳው ይሄ issue ነበር። ሲደመድም ንግግሩ ምን አለ? እናንተ እኮ ችግር አለባችሁ አለ። እኛ we in China we eat all that flies except aeroplane, all that have four legs except tables and chairs, we eat all አለ። ይሄ ላርግ ማለት ያለ cultural value ግን ይሄ aspect በጣም ብዙ መሰራት ያለበት ትልቅ ነገር ነው እና ይሄም ራሱ ሊታይ የሚገባው ነገር ነው። ከ land size ጋር trade ቅድምም ለማንሳት ሞክሬ ነበር። Farm size ኣችን ትንሽ ነው ካል ለዛ የሚሆን ፖሊሲ አሰራር እንትን ማለት ነው። አሁን ለምሳሌ የቻይናዎቹን ጎብኝቼ ነበር እና መጀመሪያ ልክ እንደኛ በ cooperative ጀምሩ፣ እንግዲህ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። በ cooperative ጀምረው cooperative መሀል ላይ public processing የ mechanization service የሚሰጥ ምናምን ምናምን መሀል ላይ አድርገው cooperative ኦቹን አደራጁ። It couldn't become efficient። በቃ ያ ወተት የሚያቀነባብረው ማግኘት አልቻለም። ከዛ land aggregation ተብሎ shareholder ሆኑና ገበሬዎቹ ግን priority employment ተሰጣቸው። ማመን ነው የሚያቅታችሁ የጎበኘኋቸው እና even I saw some farmers የለውጡ ሂደት capture ማድረግ ስላልቻሉ በእግር መሄድ ቻይና ነው። It was in 2009 በፈረንጆች። እንግዲህ imagine የለውጡ ሂደት እና አሁን ATA የጀመረው የ agriculture commercialization cluster long term ሂደቱ ወደዚህ መሄድ ይመስለኛል እና እንዲህ አይነት ነገሮችን የማምጣቱ ነገር I think ከታየ land size may not be an issue።
Treatment immediate የሆነ የ biomass የምንበለው የ productivity ለውጥ በአርሶ አደሩም ላይ ይታያል። ትልቁ ችግር ግን ምንድነው? በጥናት የተደገፈ ይሄ ነው ተብሎ የተመዘገበ ነገር የለም እና እሱ መደረግ አለበት ብለን እናስባለን። ከዚህ ጋር በተያያዘ ቅድም ወንድሜ ያነሳው የ land tenure የ use right እስካላቸው ድረስ ምንድን ነው ከዚህ further ቀጥለው ሊሰሩት የሚችሉት ነገር አለ ወይ የሚል ነው። እኛ እያልን ያለነው ደግሞ አርሶ አደሩ እኮ ያውቃል የአፈርና ውሃ እቀባ ስራ ምን ያክል ጠቃሚ እንደሆነ፣ አፈሩን በመቆጠብ እና በመያዝ ደረጃ፣ እርጥበቱን በማሻሻል ደረጃ፣ እየሄደ ያለውን አፈር ከማስቀረት አኳያ በቂ በቂ እውቀት አለው። ግን ለምንድን ነው በራሱ initiative ን ወስዶ የማይተገብረው? እንደዚህ የተላላጠ ተራራ ላይ እያረሰ እየዋለ still ያለ እርከን ነው ሲያርሰው የሚውለው እና ለምንድን ነው ብለን ብንጠይቅ ይሄ መሬት የኔ አይደለም የሚል uncertainty አለ ነው ትልቁ issue እዚህ ጋር ነው ያለው። አርሶ አደር risk averter ነው። ምንም risk መውሰድ አይፈልግም። በዛች ትንሽ ነገር ያለችውን ማግኘት ነው የሚፈልገው እንጂ ነገ ከነገ ወዲያ አልፎ ወደፊት ሊጠቅመኝ ይችላል በሚል አስተሳሰብ የተሞረደ አእምሮ የለውም አሁን ባለው ሁኔታ። እና ምናልባት even land certification እንኳን አማራ ክልል ነው በተወሰነ ደረጃ የተሰራው እስከማውቀው ድረስ። Land certification ብዙ የሄደ ጉዳይ አይደለም፣ ገና ብዙ መሰራት የሚጠብቀው ነገር ነው እና ይሄ I think ትልቅ ትኩረትና እንትን ማግኘት አለበት ብዬ አስባለሁ።
ስለ government initiative እኔ መጀመሪያ ሳቀርብ ያው ተነጋግረን ነው። ብዙ የ government initiative ኦች አሉ። Here and there ለውጦች አሉ። በተለይም በ crop ኡ sector ብዙ ነገሮች አሉ። ነገር ግን argument ኡ እኔ ዶክተር ፍሬውም ከኔ ጋር የምትጋራ ይመስለኛል፣ ወጥ አይደሉም። እኛ ሀገር የሚጀመሩ initiative ኦች donor driven ናቸው። የአገር ውስጥ ተመራማሪዎችና አዋቂዎች በደንብ አጥንተውት አይደለም። ለወደፊት planning ላይ inclusive የሆነ ገንዘብ ስላመጣ ብቻ ሳይሆን really problem oriented ነው ወይ፣ policy relevant የሆነ እንትን ነው ወይ የሚለው እንደው ይጨመርበት ነው እንጂ የመንግስት initiative ኦች አሉ።
ስለዚህ እኔ I remember የ irrigation፣ የስንዴ irrigation ሲጀመር አንድ ሚስተር ማርኮ የሚባል እናንተ ጋር ነበረ፣ የምታውቀው ይመስለኛል። የታወቀ እንትን ነው። የለም ስንዴን በ irrigation ከመዝራት የዚህ የ rainfed ኡን ስንዴ 1 ኩንታል በሄክታር productivity ውን ብንጨምርበት አሁን የሚባለውን እናገኛለን። በዛ ላይም የ salinity ውንም የሌሎችም ብዙ argument ኦች ነበሩ። So ምንድን ነው የሆነው? ማርኮ ገለል ነው የተደረገ። እንዲህ አይነት ነገር በነፃ እናድርግ፣ ከዛ ለሀገራችን የሚመቸውን እናመጣለን ነው እንጂ የመንግስት ብዙ initiative ኦች አሉ። ብዙዎችን እኔ ATI ም ያሉትን I think እኔ በዚህ ዓመት ካልሆነ በስተቀር ሌሎችን በሙሉ አውቃቸዋለሁኝ። እና ሁለተኛው issue ማንሳት የምፈልገው እኔ ኢትዮጵያ ውስጥ አንዱ ትልቁ በሽታችን institutional stability ነው። ግብርናን በዚህ በ agricultural society ውስጥ ግብርና ለምን አላደገም የሚል ነገር ሁለት ጥያቄ ተነስቶ ነፍሱን ይማርና ዶክተር ስሜ ቆፍረን እንድናቀርብ አንዱ ነው የነበርኩ የተደረግኩት። እና ምንድን ነው ያገኘነው? ግብርና በየ4 ዓመቱ major structure ይሰራል፣ በየ2 ዓመቱ minor structure ይሰራል። ይሄ በጥናት ነው ከንጉሱ ጀምሮ፣ ከንጉሱ ጀምሮ። ስለዚህ አንድ ሚኒስቴር ወይም state minister 2 ዓመት ከሆነ የሚቆየው የመጀመሪያው ዓመት እስከሚያጠናው ድረስ ነው። ሁለተኛው ዓመት ፕላን ሲያደርግ ነው። ሶስተኛው ዓመት ላይ he's not there። ደግሞ ክፋቱ እንዲህ አይነት ለውጥ permanent secretary ይባላሉ። Political appointee ያልሆኑ ሙያው ሰዎች፣ እነሱ የፈለገ ፓርቲ የፈለገ institution ቢቀየር አይቀየሩም። እና እንዲህ አይነት system ነው መጀመር ያለብን። ቅድም ግብርናን ከፖለቲካው እንለየው ያልኩት እዚህ ላይ ነው። ስለዚህ የፈለገ ሪፐብሊካን የፈለገ ምናምን አውሮፓን ብትሄዱ አሜሪካን ብትሄዱ፣ ስለዚህ በዛ መንገድ የኛ እኔ ለመንግስት አንዱ argue ላረግ የፈለግኩት ይሄ ነበር፣ ስለሌለ ማንሳት የለብንም ብለን ነው። ሁለተኛው ሶስተኛው issue ን የማንሳት የምፈልገው ከተነሱት ጥያቄዎች የዚህ የ capacity ጥያቄ ነው። Capacity ስንል ምን ማለት ነው? እኔ capacity at individual level፣ capacity at institutional level and capacity at system level ነው እያወራን ያለ ነው። Individuals በየቦታው ሄደን እኮ ተምረን በቃ ጥሩ ናችሁ ተብለን መጥተናል። አሁን individual capacity በቂ አይደለም። ሁለተኛ እነዚህ ደግሞ አሉ የሚባሉ ሰዎችን አልተጠቀምንባቸውም ነው። Organizational level ደግሞ በጣም ከባድ ነው። የትኛው ነው አሁን ግብርና? አንድ ታሪክ ልንገራችሁ። ምናልባት ይሄ ወንድሜ ነው የሚያውቀው። የ Agricultural Input Authority የሚባል ነበር። ይሄ Input Authority በጣም ከ World Bank በጣም በትልቁ እርዳታና ገንዘብ ነው ብድር ተገኝቶ ትላልቅ የላቦራቶሪ፣ የ seed laboratory፣ የ soil laboratory ተሰርተው ነበር። State of the art። ሰዎች ኮፐንሃገን ሄደው ሰለጠኑ። All of a sudden አንድ ሰው መጣና በሙሉ አፈረሱት። ያንን ላቦራቶሪ ታሽጎበት፣ እዛው እንዳለ ታሽጎበት ላይኛውን የአቶ በረከት ቢሮ ተደረገ። As simple as that። አሁን ላቦራቶሪ ስለ seed ጥራት ስንል I doubt የለንም፣ የለንም። የ soil ላቦራቶሪም እነዚያ ሁሉ በየቦታው የተቋቋሙት capacity ይፈጠር ሲባል institutional level soil test based fertilizer recommendation ለመስጠት ነው።